አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሐሙስ ግንቦት 8 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ነው ተጀመሩ። እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የመረጃ ጥንቅሮቻችን ትኩረት ይሆናሉ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። ለፋኖ ኃይሎች እጅግ ያልተጠበቀ የድርድር ጥሪ እንደቀረበ እየተሰማ ነው። ድርድሩ የቀረበው ከሶስተኛ ወገን ነበር ተብሏል። ነገር ግን በአማራ ክልል በኩል ነፍጥ አንግቦ እየተንቀሳቀሰ የሚገኘው ፋኖ ጥሪውን ውድቅ አድርጎታል። አሜሪካን በይፋ በመውጣት ፋኖ የያዘውን አቋም ለዓለም ይፋ አድርጋለች። አሜሪካ አስቸግሮኛል ስትል በይፋ የተቸችው ፋኖ ጉዳይ በመረጃ ጥንቅራችን በስፋት የሚደመጥ ይሆናል። ሌሎችም ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝናችሁ። ወደ ቀዳሚ ጉዳያችን እናምራ። አሜሪካ በኢትዮጵያ አፋጣኝ የተኩስ አቁም አውጃለች። ለፋኖ ኃይሎች ግን እጅግ ያልተጠበቀ የድርድር ጥሪ ቀርቦ እንደነበር የተሰማው። ድርድሩ የቀረበው ከሶስተኛ ወገን እንደሆነ የተሰማ ሲሆን የኢትዮጵያ መንግስት ለፋኖ ኃይሎች ሲያቀርብ የነበረውን ወደ ክልላችሁ ተመለሱ፣ ከክልላችሁ መንግስት ጋር አብራችሁ ስሩ ከሚለው ጥሪ የተለየ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ እንደሚታወቀው በባህር ዳር ትልቁን የአባይ ድልድይ ለመመረቅ በተገኙበት ጊዜ የፋኖ ኃይሎች ከጫካ አውጥተው ታማኝና ታታሪ ሲሉ የጠሩትና የአማራ ክልል መሪ አግኝቷል ሲሉ ያሞካሿቸው የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ጋራ በእሳቸው ስር ሆነው እንዲሰሩ ጥሪ ማቅረባቸው ይታወሳል። ይህ ጥሪ በፋኖ ኃይሎች ዘንድ ተቀባይነት ያላገኘ ሲሆን በተለይም ፋኖን በሚደግፉ የተለያዩ የባህር ማዶ ኃይሎች በኩል እየተሰጠ የሚገኘው ምላሽ ጽንፍ የረገጠ ሆኖ ተገኝቷል ተብሏል። ከኢትዮጵያ ጠላቶች ጋር ለዓመታት እየሰሩ ነው በሚል ሲወነጀል የነበረው በሽብር ተከሰውና ተፈርጀው የሚገኙ የተለያዩ የታጠቁ ኃይሎች ጋር ለአብነት ያክል ከጉሙዝ ታጣቂዎች፣ ከህወሓት ኃይሎች እንደዚሁም ከኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት ጋር በባህር ማዶ ጭምር እስከ መደራደር ደርሷል በሚል የሚገልጹት የኢትዮጵያ መንግስት ለፋኖ ኃይሎች ያለውን ንቀት ወይንም አነስተኛ ግምት በጠቅላይ ሚኒስትር አብይ ጥሪ በኩል ተረድተናል ሲሉ ሲናገሩ ተደምጠዋል። የፋኖ ኃይሎች አቅም እንደሌላቸው፣ በኢትዮጵያ የፖለቲካና ወታደራዊ ጉዳዮች ላይ የሚኖራቸው ሚና አነስተኛ ነው ለማስባል ያክል ጠቅላይ ሚኒስትሩ ከፋኖ ኃይሎች ጋር ከመደራደር ይልቅ ወደ ክልላችሁ ተመለሱ፣ ከክልሉ ፕሬዚደንት ስር ሆናችሁ ስሩ የሚል መግለጫ ወይንም ጥሪ ማቅረባቸው በአማራ ክልል እየተካሄደ ለሚገኘው ግጭት መፍትሄ አያመጣም ሲሉ ምላሽ እየሰጡት ይገኛሉ። በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ሆሴ ማሲንጋ ግን ከዚህ የተለየ መረጃ ይዘው መጥተዋል። ለፋኖ ኃይሎች በኩል ከአሜሪካም ሆነ ከሌሎች የውጭ ኃይሎች የድርድር ጥሪ ሲቀርብ እንደነበርና ይህንን የድርድር ጥሪ በአማራ ክልል የሚንቀሳቀሰው አማጺ ኃይል ሲያጣጥለው እንደቆየ ይፋ አድርገዋል። ማሲንጋ በኢትዮጵያ የሚገኙ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ ነበረ ጥሪ ያቀረቡት። የተኩስ አቁሙ ባልተገመተ መንገድ የተደረገውን በዚህ ወቅት ነው። ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረጋቸውን እንዲያቆሙም አምባሳደሩ በትላንቱ ብዙዎችን ባነጋገረው ፕሬስ ኮንፈረንሳቸው አሳስበዋል። በአምባሳደርነት ተሹመው ወደ ኢትዮጵያ ከመጡ 8 ወር የሞላቸው ማሲንጋ ከእርሳቸው በፊት በነበሩ አምባሳደሮች ሲተገበር እምብዛም ያልታየውን ይፋዊ የፖሊሲ መልእክት በትላንትናው ዕለት አስደምጠዋል። አምባሳደሩ መልእክታቸውን ለማስተላለፍ የመረጡት ታሪካዊ የአሜሪካን ግቢ የንግግራቸውን ማጠንጠኛ ከነበረው የሰብአዊ መብት ጉዳይ ጋር ቁልፍ ተዛምዶ ያለው ነው። በአሁኑ ወቅት የየመን ማህበረሰብ ትምህርት ቤት አካል የሆነው የቀድሞው የአሜሪካ ቆንጽላ ግቢ በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያን ተሸሽገውበት የነበረ ነው። ማሲንጋ በንግግራቸው ወቅቱን ሲያስታውሱ በሺዎች የሚቆጠሩ ኢትዮጵያን ያለምንም ማስረጃና የሕግ ሂደት ኢላማ የተደረጉበት ነበርም ብለዋል። የአሜሪካው አምባሳደር ድሮና ዘንድሮን ባነጻጸረ ንግግራቸው ወደ 20 ሺህ ገደማ ኢትዮጵያን ያለቁበት የጣሊያኑ ጭፍጨፋ ከተፈጸመ ከ87 ዓመታት በኋላ በተለያዩ የኢትዮጵያ አካባቢዎችና በመላው ዓለም የሚገኙ ኢትዮጵያውያን ተመሳሳይ ፍርሃትን መጋፈጣቸውን ቀጥሏል ብለዋል። ሽፍታዎች፣ የታጠቁ ቡድኖች፣ አንዳንዴም የመንግስት የጸጥታ ኃይሎች በህይወት የመኖር የሰብአዊ ክብርን መከበርን በመሰሉ መብቶች ላይ ያለምንም ተጠያቂነት ጥሰቶችን ይፈጽማሉ ሲሉ ማሲንጋ በንግግራቸው ወንጅለዋል። ይህ አካሄድ በህግ የመገዛትና የህግ የበላይነትን ችላ ማለት እንደሚንጸባረቅበት የገለጹት አምባሳደሩ በጦርነትና በግጭት ወቅት እንኳን የሰብአዊ መብቶች ሊረሱ እንደማይገቡ ነው ያሳሰቡት። የሁሉም ሰው ክብር፣ በተለይ ደግሞ የሰላማዊ ሰዎች ደህንነት በግጭት ወቅቶች ሊጠበቁ ይገባል ሲሉም ማሲንጋ አጽንኦት ሰጥተዋል። ይህ መርህ በዚህ ወቅት ውስጣዊ ግጭት በገጠማት በኢትዮጵያ ጭምር ሊከበር እንደሚገባውም ነው ያሳሰቡት። ሁሉም ሀገር ራሱን የመከላከል ህጋዊ መብት አለ ያሉት የአሜሪካው አምባሳደር፣ ሆኖም ሀገራት ራሳቸውን የሚከላከሉበት መንገድ ያለምንም ጥርጥር የወደፊት ግጭቶችን አካሄድ የሚወስን መሆኑን አስታውሰዋል። ሀገር የመከላከያ መንገዶቹ በዛሬውና በወደፊቱ የማህበረሰብ ትስስር ላይ ይበልጥኑ ተጽዕኖ የሚያሳድር መሆኑን አስገንዝበዋል። የታጠቁ ወገኖች የፖለቲካ ግቦቻቸውን ከውይይት ይልቅ በግጭት ለማሳካት ሲሞክሩ ለሚፈጸሙ በደሎች ሁኔታዎች የተመቻቹ እንደሚሆንም ነው ያመላከቱት። የታጠቁ ወገኖችን አካሄድ ለመግታት መንግስት የሚወስዳቸው እርምጃዎችም በፖለቲካ ምህዳር ላይ የማይካድ ተጽዕኖ እንደሚያሳድር አምባሳደር ማሲንጋ በንግግራቸው ጠቁመዋል።
በተለያዩ ኢትዮጵያ አካባቢዎች ከፍርድ ውጭ የሚፈጸሙ ግድያዎች፣ የዘፈቀደ እስሮች፣ ያስገድዶ መሰወር፣ ከግጭት ጋር የተያያዙ ወሲባዊ ጥቃቶች በተለያዩ ወገኖች መፈጸማቸውን የሚያትቱ ሪፖርቶች በሚወጡበት ጊዜ እርሳቸውም ሆነ ባልደረቦቻቸው ጥልቅ ሐዘን እንደሚሰማቸው አምባሳደሩ ተናግረዋል። እነዚህ ድርጊቶች በአስቸኳይ መፍትሄ ሊሰጣቸውና ተጠያቂነት ሊረጋገጥ እንደሚገባ ማሲንጋ አሳስበዋል። የአሜሪካው አምባሳደር ተጠያቂነት ከሚረጋገጥባቸው መንገዶች ውስጥ በምሳሌነት በንግግራቸው የጠቀሱት እውነተኛና ግልጽ የሽግግር ፍትህ ሂደትን ነው። በኢትዮጵያ የሽግግር ፍትህ ተግባራዊ እንዲሆን የሚያስችል የፖሊሲ ሰነድ ከአንድ ወር በፊት በሚኒስትሮች ምክር ቤት ከጸደቀ በኋላ ተግባራዊ መደረግ መጀመሩን የኢትዮጵያ መንግስት ማስታወቁ አይዘነጋም። እንደ ሽግግር ፍትህ ሁሉ በአምባሳደር ማሲንጋ ንግግር ተደጋግሞ የተነሳው የሀገራዊ ምክክር ጉዳይ ነው። በኢትዮጵያ ያሉ ታጣቂ ቡድኖች ከጦር አውድማዎች ፈጣን ድል እንደማይገኝ ተገንዝበው ራሳቸውን ለውይይት እንዲያዘጋጁ አምባሳደሩ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጽምና የጎደለው ቢሆንም ሁሉም ወገኖች የእድሉ ተጠቃሚ መሆን እንደሚገባቸው ማሲንጋ አበክረው ማስገንዘባቸውን ከኢትዮጵያን ኢንሳይደር ዘገባ ተመልክተናል። የአሜሪካው አምባሳደር በአማራ፣ በኦሮሚያና በትግራይ ክልል ለሚገኙ ተዋጊ ኃይሎች በውይይት እንዲሳተፉ በንግግራቸው ጥሪ ያቀረቡላቸው ቢሆንም በሀገራዊ ምክክር ሂደቱም ሆነ በሽግግር ፍትህ ላይ የሚኖረውን ወሳኝ ተሳትፎ በተመለከተ ግን የጠቀሱት ህወሓትን ነው። ህዝባዊ ወያኔ ሓርነት ትግራይ ህወሓት በሂደቶቹ ላይ የሚኖረው ተሳትፎ ከትግራይ ክልል አልፎ ለኢትዮጵያ ሰላምና መረጋጋት ወሳኝ እንደሆነ ማሲንጋ በንግግራቸው አመላክተዋል። ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን በተመለከተ ህወሓት አካታች፣ ስርዓት የተሞላበትና የሰዎችን ክብር የጠበቀ አካሄድ እንዲከተል አምባሳደሩ መክረዋል። ይህ አካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አጽንኦት ሰጥተውበታል። አምባሳደር ማሲንጋ በአማራ ክልል በውጊያ ላይ ለሚገኙ ፋኖ ኃይሎች ባስተላለፉት መልእክት ውይይትን አንቀበልም ማለታቸው ለራሳቸውም እንደማይጠቅማቸው ተናግረዋል። በአማራ ክልል ያሉ በርካታ ሰዎች የፋኖ ኃይሎች የቆሙለት ዓላማ ፍትሐዊ ነው የሚል እምነት እንዳላቸው የጠቀሱት አምባሳደሩ ይህንኑ መከራከሪያቸውን ከግጭት ይልቅ በውይይት ማቅረብ እንደሚገባቸው አሳስበዋል። ከዚህ በተቃራኒ በክልል ውጊያዎች የሚቀጥሉ ከሆነ ግን በሌሎች የኢትዮጵያ ክፍሎች እንዳለው በውጤቱ የሚሰቃዩት ሰላማዊ ሰዎች ብቻ መሆናቸውን አስምረውበታል። የአሜሪካው አምባሳደር በትናንትናው ዕለት የፖሊሲ ንግግራቸው በኦሮሚያ ክልል የሚንቀሳቀሱትን የኦሮሞ ነጻነት ሰራዊት ወይም የኦነግ ሸኔ ተዋጊዎችንም አንስተዋል። የኦሮሞ ነጻነት ሰራዊት ተወካዮች ከፌዴራል መንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ መቆየታቸውን ማሲንጋ በበጎ እርምጃነት ጠቅሰውታል። የሰራዊትን ተወካዮች በዳሬ ሰላም ድርድር ወቅት ከስምምነት ለመድረስ እውነተኛ ጥረት ማድረጋቸውንም ነው ያስታወሱት። የኦሮሞ ነጻነት ሰራዊት ተዋጊዎች በድርድር ተስፋ ሳይቆርጡ በድጋሜ መተማመን ለመገንባት ጥረት እንዲያደርጉና በህዝብ ዘንድ ከፍተኛ ድጋፍ ያለውን ሰላም የማስፈን ሂደት እንዲቀጥሉበት አሳስበዋል ሲል ነው ኢትዮጵያን ኢንሳይደር የዘገበው። ይህ ሸገር ታይምስ ነው። የዕለት ሐሙስ ግንቦት 8 ቀን 2016 ዓ.ም የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑ ተገልጿል። በ3 ሳምንታት ጊዜ ውስጥ ተጠናቆ ወደ ትግበራ ይገባል ተብሏል። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን የተናገሩት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው። ይህ የፍኖተ ካርታ ዝግጅት በ3 ሳምንታት ጊዜ ውስጥም ተጠናቆ ወደ ተግባር እንደሚገባ ሚኒስትሩ ዛሬ ይፋ አድርገዋል። በሽግግር ፍትህ ፖሊሲ የተመላከቱ የፖሊሲ አቅጣጫዎችን በመፈጸም ረገድ የትግበራ ምዕራፍ መቼና እንዴት ተጀምሮ ተፈጻሚነቱ የሚያበቃበትን ሁኔታ ለማመላከት የፍኖተ ካርታ ወይም ዝርዝር የድርጊት መርሃ ግብር ማዘጋጀት አስፈላጊ መሆኑም ተጠቅሰዋል። በዚህ መሰረትም ይህንኑ በተለያዩ ጊዜያት በሀገሪቱ በተፈጸሙ ጉልህ የሰብአዊ መብት ጥሰቶችና በደሎች የተፈጠሩ ቁስሎችን በተለያዩ የሽግግር ፍትህ ስልቶች አማካኝነት ለአንዴና ለመጨረሻ ጊዜ እልባት መስጠት የሚያስችል ማስፈጸሚያ ፍኖተ ካርታ በመዘጋጀት ላይ መሆኑ ነው የተሰማው። ፍኖተ ካርታው ዘላቂ ሰላምን፣ የህግ የበላይነትን፣ ፍትህንና የሰብአዊ መብትን ለማረጋገጥ የተቀመጠውን የፖሊሲ አቅጣጫ ተግባራዊ ለማድረግ እንደሚያስችልም ሚኒስትሩ ዛሬ ግንቦት 8 ቀን ባወጣው መግለጫ ጠቁሟል። የፍኖተ ካርታው ዝግጅት ከፍትህ ሚኒስቴር፣ ከኢትዮጵያ ሰብአዊ መብቶች ኮሚሽንና ከሲቪል ማህበረሰብ ብሔራዊ አደረጃጀቶች የተውጣጡ ከፍተኛ ባለሙያዎችን በያዘ ቡድን እየተከናወነ መሆኑ ነው የተመላከተው። ፍኖተ ካርታው የፖሊሲ ትግበራ ምዕራፉ የሚያልፍባቸውን ሂደቶች በዝርዝር ከማመላከት በተጨማሪ በፖሊሲ ትግበራ የባለድርሻ አካላት ሚና፣ የማስፈጸሚያ ጊዜ ወሰንን እንደዚሁም ስራው የሚጠይቀውን የበጀት መጠን ያመላክታል ተብሎ እንደሚጠበቅ ነው የተሰማው። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የሀገሪቱ ሁለተኛው ሰው ሆነው ከተሾሙ በኋላ በባህር ማዶ የሚያደርጉት የመጀመሪያ ጉብኝታቸው እንደቀጠለ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአዘርባይጃን ይፋ የስራ ጉብኝት እያደረጉ እንደሆነ የሚታወቅ ሲሆን በትናንትናው ዕለት አላት የተሰኘውን ነጻ የኢኮኖሚክ ዞን መጎብኘታቸው ተሰምተዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የአዘርባይጃን መንግስት የኢኮኖሚ ፕሮግራሞች ውስጥ አንዱና ዋና የሆነው አላት የተሰኘውን ነጻ ኢኮኖሚክ ዞን ጎብኝተናል ባይ ናቸው። አላት የተሰኘው ነጻ ኢኮኖሚክ ዞን የአዘርባይጃን መንግስት የኢኮኖሚ ፕሮግራሞች ውስጥ አንዱና ዋናው ሲሆን ተኪና ለዓለም አቀፍ ገበያ የሚቀርቡ ምርቶች በጥራትና በስፋት የሚዘጋጁበት መሆኑን ነው ያመላከቱት። በኢኮኖሚክ ዞኑ ለአምራቾች ኢንዱስትሪ ባለሀብቶች ጥሩ የስራ አካባቢን በመፍጠር እውቀት መር በሆነ መንገድ እሴትን ጨምሮ ማምረትና ፈጠራ የታከለባቸው ቴክኖሎጂዎችን በመጠቀም ምርቶችን በጥራት በማምረት ተወዳዳሪ ሆነው ለውጭ ገበያ እንደሚቀርብ ነው የተመላከተው። ምክትል ጠቅላይ ሚኒስትሩ አክለውም ከአዘርባይጃን አልፎ የቀጠናው የኢንቨስትመንት እምብርት ተብሎ ከሚጠራው ነጻ የኢኮኖሚክ ዞን ጠንካራ ተሞክሮችን ወስደናል ባይ ናቸው። በስፍራው ስለተደረገላቸው አቀባበል እንደዚሁም ገለጻ የኢኮኖሚክ ዞኑን ሊቀመንበር ከስራ ባልደረቦቻቸው ጋር ያመሰገኑት አቶ ጥሩነህ ግንኙነታቸውን በማጠናከርና ምርጥ ልምዶችን በመቀመር ኢትዮጵያ በዘርፉ የሚጠበቅባትን ለመፈጸም ተገቢውን ክትትል እናደርጋለን ሲሉ ይፋ አድርገዋል። በመጨረሻም በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች ለወራት ያልተከፈለ ውዝፍ ደሞዛቸው እንዲሰጣቸው በአደባባይ ሰልፍ ጠይቀዋል። በወላይታ ሶዶ ከተማ በሚገኘው የክልል ርዕሰ መስተዳድርና የብልጽግና ፓርቲ ጽህፈት ቤት የግቢ በሮች ላይ የተሰባሰቡ ሰራተኞች እንደገለጹት እስከ 3 ወራት የሚደርስ ደሞዝ አልተከፈላቸውም። ሰራተኞቹ ደሞዝ ስላልተከፈላቸው ራሳቸውንና ቤተሰቦቻቸውን ለመመገብ ሆነ ልጆቻቸውን ለማስተማር መቸገራቸውን አስታውቀዋል። የገዢው ፓርቲ የክልሉ ባለስልጣናት ሰራተኞቹን በትዕግስት ጠብቁን የሚል ምላሽ ቢሰጥም ሰራተኞቹ ግን ረሃብ እንዴት ቀን ይሰጣል በማለት ጠይቀዋል። ሰራተኞቹ በወረዳው የተለያዩ ጽህፈት ቤቶች ውስጥ በማገልገል ላይ የሚገኙ መሆናቸውን የሰራተኞቹ ተወካዮች ተናግረዋል። ወደ ሸገር ታይምስ ቤተሰቦች ዕለተ ሐሙስ ግንቦት 8 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።